እንደ ኳታር፣ ሲንጋፖር፣ ካቲ ፓሲፊክ ያሉ አየር መንገዶች ከዓመት ዓመት ምርጥ የሚለውን የውድድር መስፈርት እየተቀዳጁ የዘለቁበት ዋነኛ ምክንያት
The 2024 Airport of the Year winner, Hamad International Airport.
የአውሮፕላን ብዛትን መጨመር፣ ዘመናዊ መሰረተ ልማት መፍጠርና መገንባት፣ የመዳረሻና የተሳፋሪ ቁጥርን ማሳደግ፣ የአገልግሎት አይነት ማስፋት ዋነኞቹ ናቸው። በ2040 የዓለማችን ስመጥሮች ጋር ለመለካካት አፍሪካን ወክሎ እየተጋ የሚገኘው ደግሞ የኢትዮጵያ አየር መንገድ ነው። አየር መንገዱ የመንገደኛ ቁጥሩን ከ20 ወደ 64 ሚሊዮን 784 ሺህ ቶን የነበረውን ካርጎ ደግሞ ወደ 1.9 ሚሊዮን ቶን የማሳደግ፣ ዛሬ ላይ ያሉትን 144 ዓለም አቀፍ መዳረሻዎች ወደ 244 ማሳደግ፣ የሀገር ውስጥ ማረፊያዎቹን ደግሞ ከ23 ተነስቶ ወደ 47 ማድረስ የ2040 እቅዶች ውስጥ ዋነኞቹ ናቸው። የቦሌ ዓለም አቀፍ አውሮፕላን ማረፊያ ብቻውን ይህንን እቅድ አያሳካምና በቢሾፍቱ አቅራቢያ አቡሴራ አካባቢ በ10 ቢሊዮን ዶላር ግዙፍና ዘመናዊ ዓለም አቀፍ አውሮፕላን ማረፊያን ይገነባል። ግዙፍ አውሮፕላን ማረፊያው በሚገነባበት ስፍራ የሚገኙ አርሶ አደሮችና ነዋሪዎች የሚነሱ ሲሆን እነኚህ ዜጎች ኑሯቸው ዘላቂ በሆነ መልኩ እንዲቀጥል ለማስቻል ደግሞ አየር መንገዱ 350 ሚሊዮን ዶላር ወጪ በማድረግ ቋሚ የመኖሪያና የመተዳደሪያ ግንባታቸውንም እያከናወነ ይገኛል።
ከ2500 በላይ አርሶ አደሮች በመኖሪያ ቤት፣ በእርሻ ቦታ ለቀው ይነሳሉ። በቤት ደረጃ 1539 አባወራዎች ቤት ያስፈልጋቸዋል ከፕሮጀክቱ ቦታ የሚነሱትን። ለዚህ 1539 አባወራዎች 500 ካሬ ሜትር የሆነ ትልቅ ቪላ service quarter ያለው፣ አንዳንዶቹ ወደ ቢሾፍቱ በሚመጡበት ጊዜ እንደ ከብት ማርባት ቢፈልጉ፣ የተወሰኑ ከብቶቻቸውን መያዝ ቢፈልጉ ያንን የሚያስቀምጡበት ቦታ ያለው ትልቅ ስራ ነው የተሰራው።
አንድ ግዙፍ የልማት ስራ በሚከናወንበት ስፍራ የሚኖሩ ዜጎችን የሚነሱበትና ሕይወታቸውን እንዲመሩ የሚገደዱበት ሂደት ችግሮች የነበሩበት በመሆኑ ይህ ፕሮጀክት ታዲያ ያንን ታሪክ የሚያደርግ ነው።
የዛሬ 10 15 ዓመት ገበሬው ይነሳል፣ cash ይሰጠዋል። ሲጀምር ያ የተሰጠው cash በጣም ብዙ ይመስለዋል አለም ያጠፉታል። ምንም ከዛ በኋላ ከጠፋ በኋላ እንትን ይመጣል፣ ቅሬታ ይመጣል። ትልልቅ building ኦች ተሰርቶ እነሱ መሬት ላይ ሆና ቅሬታ ከዛ ሽብርም ይፈጠራል። ይሄ በፊት ጊዜ ከዛ ትምህርት የመጣ ይመስለኛል።
ቤቶቹ almost ተሰርቶ ተጠናቋል። ወደ 95% ስራቸው አልቋል። የውስጥ ለውስጥ መንገዶች ተሰርተዋል። የኤሌክትሪክ አገልግሎት እንዲያገኙ አድርገናል። የቴሌኮሙኒኬሽን አገልግሎት እንዲያገኙ አድርገናል።
ፕሮጀክቱ ከስፍራው የሚነሱትን አርሶ አደሮች የከተማ ሕይወት እንዲጀምሩ የሚያደርግ ሲሆን በዚህም ቅድመ ስልጠናዎችና ስራዎችም ተሰርተዋል።
Pirojektiin kun immoo
ይህ ፕሮጀክት በመሰራቱ እኛ ከልብ አመስጋኞች ነን። መልካምና የተሻለ ነገር ስላመጣልን በእጅጉ እንደተባረክን ይሰማናል።
በጣም ደስታም ኩራትም ይሰማኛል። ይህ ፕሮጀክት ለወደፊቱ ትውልድ የብርሃንና የተስፋ ምልክት ነው። እንደ ማንኛውም ሰው እኔም ቤቱን ለማየት ሄጄ ነበር። ሳየው ግን በጣም ተገርሜያለሁ። በጣምም ተደስቻለሁ።
500 ካሬ ላይ ለእያንዳንዳቸው ቪላ ተሰርቶላቸው እዛው airport ፕሮጀክት ላይ ደግሞ ስራ ይሰጣቸዋል። አየህ፣ sustainability፣ continuity። እኛም አብረን ነው airport 10 ቢሊዮን ዶላር የወጣበት airport መሬቱን okay ብንነሳበትም ቤት ተሰጥቶናል፣ ብንነሳበትም ስራ ተሰጥቶናል። አየህ፣ አብረን ነን የምትለው መንፈስ በድርጊት ማሳያ ነው። ይሄ ባይደረግ እንትን successful አይሆንም፣ ፕሮጀክቱ sustainable አይሆንም።
በቢሾፍቱ ከተማ 10 ground plus 7 የሆኑ ፎቆች እየተሰሩ ነው። ለዛ ለቢሮ አገልግሎት፣ ለተለያዩ የንግድ ስራዎች የሚያገለግሉና እነዚህ ከዛ የተነሱትን አርሶ አደሮች የሚጠቅሙ ፕሮጀክቶችን እየሰራን ነው። እንደዚሁ የ agro processing facility አለ። ወደ 42 ትላልቅ ሼዶች ተሰርተዋል። እዛ ውስጥ በፋብሪካ ደረጃ ዶሮ አርዶ አዘጋጅቶ ለትላልቅ ድርጅቶች የሚያቀርብ ነው። የኢትዮጵያ አየር መንገድም ከዚህ ትልቅ በረከት ይጠቀማል ብለን እናስባለን።
በግብርና ስራ የመቀጠል ፍላጎት ላላቸው አርሶ አደሮች ደግሞ በ200 ሄክታር መሬት ላይ በመስኖ ልማት እንዲሳተፉም በትኩረት እየተሰራበት ይገኛል። በተጨማሪም ተነሺ አርሶ አደሮቹና ነዋሪዎቹ
በቢሾፍቱ በሚሰፍሩበት ጊዜ የኢትዮጵያ አየር መንገድ ለእያንዳንዱ አባወራ ወራዊ ገንዘብ ይቆርጣል ማለት ነው ለአንድ ዓመት።
ወደፊት ደግሞ ስራም ከመሰጠትም በላይ ራሳቸው entrepreneur ሊሆኑ ይችላሉ። ሱቅ ሊከፍቱ ይችላሉ። ለኤርፖርት የሚቀርበውን ለማቅረብ ይችላሉ እዛው አካባቢ ያሉና በጣም ጥሩ ውሳኔ ነው። ደግሞ ብዙ ብርም ነው I think invest የተደረገበት እና ሊመሰገን ይገባዋል።
ይህ ስራ ታዲያ ትልልቅ ሀገራዊ ፕሮጀክቶች ሲሰሩ ሰውን ማዕከል ማድረግ ተገቢ መሆኑን ማሳያ ነው።